የደብሩ አስተዳዳሪ፣ የተወደዳችሁ አገልጋዮች፣ የእግዚአብሔር ቤተሰቦች በድጋሚ እንደምን አረፈዳችሁ። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለእመ ኢባረከኒ ኢይፌንወከ፣ ካልባረከኝ በሉ እስኪ ሁላችሁ አልለቅህም። ኦሪት ዘፍጥረት ምዕራፍ 32 ቁጥር 26 ላይ የምናገኘው ኃይለ ቃል ነው። ይህንን ቃል የተናገረው ያዕቆብ ነው። ያለው ለእግዚአብሔር ነው። የተናገረበት ሰዓት ሌሊት ሊነጋጋ ባለ ሰዓት ነው። ሙሉ ሌሊት ሲታገል ነው ያደረው። ክርስትና የነብር ጅራት ነው ይላሉ አባቶቻችን። ከያዙት አይለቁትም። የነብርን ጅራት ከያዙ ቢለቁ ተመልሶ በራስ ላይ አደጋ እንደመጣል ነው። አንድ ሰው መንፈሳዊ ከሆነ በኋላ ወደ ዓለማዊነት ቢሄድ የአጋንንት መናኸሪያ ይሆናል። መጽሐፋችን እንደሚናገረው ርኩስ መንፈስ ከአንድ ሰው ወጣ ይላል። በጸበልም በተለያየም ፈውስ ለቆ ወጣ። ከወጣ በኋላ ማረፊያ ቦታ ፈለገ ያ ርኩስ መንፈስ። ከዚያ በኋላ ቢዞር በውሃ አካባቢ በተለያየ ቦታ ቢሄድ አጣ ቦታ። በመጨረሻ ምን አለ? እስቲ ወደ ወጣሁበት ቤት ተመልሼ ልሂድ አለ። የወጣበት ቤት ተመልሶ ሲሄድ ከመጀመሪያው የተሻለ ሆኖ ተወልውሎ አምሮ አገኘው። ከሱ የከፉትን ሰባት አጋንንት ጨምሮ ገብቶ ሰፈረበት፣ ድጋሚ እንዳያስወጣኝ ብሎ። ብዙዎቻችን ከእግዚአብሔር ከተለየን፣ ከእግዚአብሔር ጋር መኖር ከጀመርን በኋላ ድጋሚ ስናቆም ደግመን እግዚአብሔርን እንዳናገኘው ሰይጣን ከነሰራዊቱ ይሰፍርብናል። ክርስትና የነብር ጅራት ነው የተባለው ይሄ ነው። ከተያዘ የማይለቀቅ ነው። መንፈሳዊነት ጽናት ነው። ይህ ትምህርት ትምህርተ ጽናት ነው። በክርስትና ሃይማኖት ውስጥ የሚኖር ሰው በየቀኑ እንዲደላው አይፈልግም። የሚደርስብንን መከራ የምናልፍበትን ጥበብ ሁሉ እንጠይቃለን። ፈተና የማይቀር ነው። ድል ማድረግ ግን የኛ ነው። ምክንያቱም ድል ካደረገው ከእግዚአብሔር ዘንድ ነን። የድል አድራጊው የክርስቶስ ልጆች ነን። ስለዚህ በዚህ ዓለም ላይ ስንኖር በሚገጥመን በማናቸውም ፈተና ውስጥ ማኅተብን በማጥበቅ ክፉን ዘመን መሻገር ያስፈልጋል። እናም ያልጸና አያገኝም። ወዝሰ ሞአ ኢይመውት ዳግመ ሞተ ይላል። ያሸነፈ ድጋሚ ባለው ሞት አይሞትም። ድል የነሳ በሁለተኛው ሞት አይጎዳም ይላል ራእየ ዮሐንስ ላይ። ስለዚህ ድል መንሳት ያስፈልጋል። ሃይማኖተኛ ማለት ታጋይ ማለት ነው። ገድል የሚለው ቃል ተጋድሎ እኮ ነው። ይሄ ምንድን ነው? የትግላችን ውጤት ነው። ስለዚህ ምንድን ነው ማድረግ ያለብን? የበለጠ መታገል ነው ያለብን። ማንም ሰው ለምን እፈተናለሁ አይበል፣ እንዴት አሸንፋለሁ ይበል እንጂ ነው። በፈተና የሚጸና ይባረካል ነው የሚለው መጽሐፍ። ብፁዕ ብእሲ ዘይትዔገሣ ለእኪት እስመ ተመኪሮ ይነሥእ አክሊለ ሕይወት ዘአሰፈዎሙ እግዚአብሔር ለእለ ያፈቅርዎ። በፈተና የሚጸና የተባረከ ነው ይላል ያዕቆብ 1:12 ላይ። ከተፈተነ በኋላ እግዚአብሔር ለሚወዱት ተስፋ አድርጎ ያዘጋጀው አክሊል አለ፣ ያንን ይወርሳል። ለቅዱሳን የተዘጋጀ አክሊል፣ ለሚወዱት ያዘጋጀው አክሊል አለ። ተፈትኖ ለሚያሸንፍ ሁሉ ይሰጣል። ስለዚህ የፈተና ሕይወት ሲገጥመን ምን ነው አንበል፣ እንዴት ልውጣ አንበል ነው መጽሐፍ የሚለው። ማንም ሰው በእግዚአብሔር አይፈተንም። ነገር ግን በራሱ ሐሳብና ምኞት እየተታለለ ይፈተናል። እነዚህን ምኞቶች ማሸነፍ ደግሞ የእግዚአብሔር መሆን ነው። ብፁዕ አቡነ ጎርጎርዮስ በረከታቸው ይደርብንና የሥጋ ፍላጎቶችን ሁሉ ማሸነፍ ለአክሊለ ሕይወት የሚያበቃ ሰማዕትነት ነው ይላል። ክርስቲያን ማለት ስጋውን እየጎሰመ ለከፍተኛ አክሊል የሚዘጋጅ ነው። ምድር የሩጫ ናት። ቅዱስ ጳውሎስ ያለው ይህንን ነው። ሩጫዬን ጨርሻለሁ እኮ ያለው በጣም ሮጧል ቅዱስ ጳውሎስ። በኤፌሶን ከአውሬ ጋር ታገልኩ፣ አይሁድ ደጋግመው ደበደቡኝ፣ በወህኒ ታሰርኩ፣ እነዚህን ሁሉ መከራዎች ተቀበልኩ። ከሁሉ በላይ ግን ኃይልን በሚሰጠኝ በክርስቶስ ምን አደርጋለሁ አለ፣ ሁሉን እችላለሁ። ዕለት ዕለት ደግሞ የሚጨንቀኝ የቤተ ክርስቲያን ጉዳይ ነው እና ቅዱስ ጊዮርጊስ በመጋዝ ሲተረተር፣ በመንኮራኩር ሲፈጭ፣ ሲደክመው መድኃኔ ዓለም ኢየሱስ ክርስቶስ እየመጣ ጽና፣ አክሊልህ ብዙ ነው ይለው ነበር። ሰባት አክሊላት የወረደለት ታላቁ ሊቀ ሰማዕታት የተባለው ጊዮርጊስ እነዚህን ሁሉ ነገሮች ሲያልፍ እግዚአብሔር ይገለጥለት ነበረ። አሁን እኛ ብዙ የምናስበው ነገር አለ። እኛ ከዚህ ዓለም አይደለንም። ምድር ላይ የሚያበቃ ታሪክ የለንም። ሊቢያ ላይ የታረዱት ክርስቲያኖች ቢላዋ አዲስ አበባ ድረስ መጥቷል። እና በመካከል በመሃል ከተማ በጥይት ተደብድበናል እኮ። ወንድሞቻችን በሰማዕትነት ሞተዋል። በስጋዊ ታሪክ ውስጥ በዘመኑ የሚገዙት ሰዎች በደም የተነከረ ጉዞ እየተጓዙ ስለሆነ ታሪክና ዘመን ይፋረዳቸዋል። ለእኛ ግን እግዚአብሔርና ማኅተባችን ይረዱናል። በሞት ውስጥ እናልፋለን። ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ። የሞት መንገዶች ሁሉ የእግዚአብሔር ናቸው። እግዚአብሔር በሞት መንገድ ላይ ይቆማል።
ስለ ስሙ የሞቱትን የተጋደሉትን ይቀበላል። እነሱ ደግሞ እግዚአብሔርን ያዩታል። ሰማዕትነት ከመሞት በፊት እግዚአብሔርን ማየት እኮ ነው። ብዙ ጊዜ ገዳዮች ለመግደል ሲሮጡ ብቻ ይታያቸዋል። ገዳዮች ሊገድሏቸው ሲሮጡ ክርስቲያኖች ክርስቶስ ሊያቅፋቸው እጁን ሲዘረጋ ይታያቸዋል። የገዳይ ሰይፍ ሳይታያቸው ነፍሳቸው ከስጋቸው ተለይታ መድኃኔዓለምን ያቅፉታል። ክብርና ምስጋና ለስሙ ይሁን። የሰማዕትነት ሕይወት ማለት ይሄ ነው። ቁጭ ብለን ደልቶን ስናስበው በምድራዊ ነገር አይደለም መሞት ብርድ እንዲነካን አንፈልግ ይሆናል። ቤተ ክርስቲያን በሌሊት መምጣትን ማለፍ ታግሎ መምጣት በራሱ እኮ ሰማዕትነት ነው። ጠዋት ጠዋት እሑድ እሑድ አስባችሁታል? ሰይጣን እንዴት አይነት ብርድ ልብስ እንደሚያለብሰን የምናውቀው አልጋ አይደለም እኮ የሰንበት ቀን አልጋ። ማታ የጸሎት መጽሐፋችንን አስቀምጠን ዳዊታችንን ትራስጌያችንን አድርገን alarm ሞልተን ነጠላችንን አጣጥፈን ነጭ ልብሳችንን ቁጭ አድርገን ሰይጣኑ 10 ጉዳይ ሲሆን ይቀሰቅሰናል። እናየውና ወይ 10 ደቂቃ አለችን ብለን እንተኛለን። ከዛም በኋላ ጠዋት 4 ሰዓት ነው የምንነቃው። ምን አይነት ልብስ ቢያለብሰን ነው? ሌላ ጊዜ አላስተኛ ብሎ ሲያቃዠን ኃጢአት ሲያሳስበን ያሳድረናል። ዕለተ ሰንበትን ቤተክርስቲያን ሄዳለሁ ስትል ግን መሰናክሉ ብዙ ነው። ቅዳሴ ቆመን ስናስቀድስ ወገባችን ይንቀጠቀጣል፣ መቆም ያቅተናል፣ አቅም ያንሰናል። ኳስ ለማየት 3 ሰዓት እንቆማለን። ትርኢት ለማየት 3 ሰዓት እንቆማለን። ዝም ብለን መንገድ ላይ እጃችንን አጣምረን ሳይደክመን ግማሽ ቀን እንቆማለን። ተመልከቱ። ለአንድ ሰዓት ቅዳሴ ግን መቆም አቅቶን ያውም ግድግዳ ተደግፈን ዛፍ ተደግፈን መቋሚያ ተደግፈን ጉልበታችን እምቢ ይለናል፣ ሰውነታችን እምቢ ይለናል። ሰይጣን ለሱ ሲሆን ያበረታናል፣ ለእግዚአብሔር ሲሆን ያደክመናል። ይሄ ሁሉ ተጋድሎ ነው። ጥሰህ ማለፍ አለብን። ክርስቲያን መጀመሪያ የራሱን አቅም፣ የራሱን ባህሪ፣ የራሱን ጠባይ ታግሎ ያሸንፋል። ተጋድሎ ማለት ይሄ ነው። ገድል የሚባለው የቅዱሳን የተጋድሎ ሕይወት ነው። ክርስትና አልጋ ባልጋ አይደለም። በስንጥቅ አለት ውስጥ ማለፍ ነው ክርስትና። በእሳት ውስጥ መዘመር ነው ክርስትና። በውሃ ውስጥ መተንፈስ ነው ክርስትና። መጸለይ ነው ክርስትና። አባቶቻችን ይህን ሁሉ አሳይተውናል። ከአውሬ ጋር ማደር ይሆናል ክርስትና። አያችሁ፣ በዘንዶ የሚጠበቁ በነብር የሚጠበቁ አብያተ ክርስቲያናት አሉ ይባላል። ሰው ሆናችሁ አስባችሁታል? አሁን አንድ ታሪክ ልንገራችሁ። ምንድን ነው የሚባለው? አንድ ሚካኤል ቤተ ክርስቲያን አለ። ሽምብጥ ሚካኤል ይመስለኛል። ከአዲስ አበባ በባህር ዳር ወደ ጎንደር ስትሄዱ ሽምብጥ ሚካኤል ነው አይደለ? 7 ኪሎ ሜትር 6 ኪሎ ሜትር በዘንዶ የሚጠበቅ ቤተክርስቲያን ነው። 1370 ዓመት አካባቢ ይሆነዋል እድሜው፣ የቤተክርስቲያኑ እድሜ ነው የምነግራችሁ። እና በቀደሙት ነገስታት ዘመን በመጀመሪያዎቹ የክርስትና ዘመን የተሰራ ህንፃ ነው። አዲስ መቅደስም ተሰርቷል። እዛ ውስጥ ቤተክርስቲያኑ ሲሰራ በሴቶች በር መግቢያ ላይ ጉድጓድ አለው። ጉድጓዱ ምን መሰላችሁ? ውሃ እየተሞላ የሚቀመጥበት ነው። ነብር እየመጣ ይጠጣል። በሯ አትዘጋም በዛ በኩል። አስባችሁታል? አካባቢው ላይ ካህናቱ ምርታቸውን ሲያመርቱ የሚረብሿቸው ሽኮኮዎች አሉ። ነብሮቹ ደግሞ ሽኮኮዎቹን ይመገባሉ። ከዚያም በኋላ ቤተክርስቲያኗን ያሳርፏታል። ካህናቱንም ምግባቸውን እንዳያበላሹባቸው ይረዷቸዋል። ከዚያስ በኋላ ሽኮኮዎቹን ከተመገቡ በኋላ ውሃ ስለሚጠማቸው ነብሮቹ መጥተው ከዛ ከውሃው ይጠጣሉ። አንድ የአዲስ አበባ ልጅ እዛ ይሄዳል። ከአክሱም ጽዮን ሲመለሱ በጉዞ በጣም ድምፃዊ ዲያቆን ስለነበረ ግባና ቀድስ አሉት አባቶች። ሊቀድስ ጽዋ ይዞ ከቤተልሔም ሲገባ ነብሩ የራሱ መግቢያ አላት በቅድስቱ እና ረዥም ነው ጣራው። ዘሎ መጥቶ መንበሩ ላይ ጉብ ብሎ የራሱ ማስቀደሻ ጋር ሲቀመጥ ልጁ አልቀድስም አለ። በተአምር ነብር እያየው አልቀድስም አለ። ግድ የለህም እሱ አይነካም፣ የመጣው ሊያስቀድስ ነው። ድርገት ሲወርድ ሰግዶ ሲሄድ ታየዋለህ ብሎታል። በቆረጣ እያየው እየተንቀጠቀጠ እንደምንም ቀደሰ። ከዛ መጨረሻ ላይ ነብሩ ድርገት ሲወጣ ሲወርድ ሰግዶ ወጥቶ ሲሄድ አየው ገርመም እያለ። ከዚያ በኋላ ምን አለ ልጁ? ከዚህ በኋላ የትም ቤተ ክርስቲያን ክፍለ ሀገር ሄጄ አልቀድስም፣ አዲስ አበባ ይሻለኛል አለ። እና ሁሉም ነገር በከተማ ቀላል ነው። አሁን የእግዚአብሔርን ተአምር ነው መነግራችሁ። ሰማይና ምድር ፍጥረታት የሚያመልኩት እግዚአብሔር ያለበት ተዋህዶ ውስጥ ነው ያላችሁት። አያችሁ፣ ታዲያ ለምን አትፈተኑ? ሌሎች ሃይማኖቶች እኮ አይፈተኑም። አይታችኋል። የለውጥ አካላት ይባላሉ። አንዳንድ ጊዜ አንዳንድ የመንግስት ባለስልጣናትማ የምንሰማው ሃይማኖትን ካስተካከልክ እኮ ስልጣን እንሰጥሃለን ይባላል። ኦርቶዶክስ ከሆነ ምን ማለት ነው? ትክክል አይደለም ያለበት ማለት ነው። አሻሽል፣ ጊዜው የኛ ነው፣ ወደኛ ጠጋ ስትል ስልጣን እንሰጥሃለን ነው። አይታችሁ ከሆነ ስልጣን ያዥ ብቻ ሳይሆን እንደው ተራውን ወታደር ሁሉ ስታዩት ኦርቶዶክስ የለበትም። ተገፍታ ተገፍታ ኦርቶዶክስ ተወርውራለች። ለብቻ ይቀጠል እንደሆነ እናየዋለን።
በዚህ ሁሉ ተጋድሎ ውስጥ ግን እግዚአብሔር ከኛ ጋር ካለ ማን ይቃወመናል? አያችሁ። ስለዚህ ክርስቲያኖች አሁን ከጫት ቤት በረንዳው ውረዱ ምላችሁ ለዚህ ነው። የትግል ጊዜ ነው። ከባድ የትግል ጊዜ፣ ጡንቻ የመሰብሰብ ጊዜ ነው። ልምምድ ያላደረገ ስፖርተኛ ተጋጣሚውን ማሸነፍ አይችልም። አይደለም እንዴ? አሁንም ክርስትና ውጊያ ነው። እናም እንደምንም ሱሰኝነትን ማስወገድ አለብን። ዘረኝነትን ማስወገድ አለብን። በወንድምና ወንድም መካከል ጸብ አያስፈልግም። ዕብራዊውን ሲያጠቃው ግብፃዊው ተመለከተና ሙሴ ገደለው ይላል። ከዚያ በኋላ አሸዋ መሃል ቀበረው። ለወንድሙ ለወገኑ ስለመቆሙ ነበረ። ከመጠራቱ በፊት ሙሴ ይህን ሁሉ ስህተት ሰርቶ ነበር። ኋላ ሁለት ዕብራውያን ደግሞ ሲጣሉ በማግስቱ አየ። ወንድማማች አይደላችሁ ለምን አትናበቡም ብሎታል። ምን አገባኛ መሃል ወይስ እንደ ግብፃዊ ልገለን ነዋል። ወሬ እንደተሰማ ሲያውቅ መነነ ሙሴ። እግዚአብሔርም የተሰደደውን ስደት ምናኔ አድርጎለት ተገለጠለትና በዕፀ ጳጦስ የተዋህዶን ምስጢር ነግሮት እስራኤልን ነፃ እንዲያወጣ ጠራው። በእኛ መሃል ማን ዳኛ አደረገ ያለው አንድ ዕብራዊ የገፋ ሙሴ በፈርዖን ቤት አምላክ ሆነ። ክብርና ምስጋና ለአምላካችን ይሁን። ተጋድሎ ሲያበዛ፣ ጸሎት ሲያበዛ፣ ሲታገልና ዛሬ ያጣነውን ነገ በእጥፍ እናገኘዋለን ከማን ጋራ ከሆነ። ስለዚህ የክርስትና ሃይማኖት ትግል ነው ምላችሁ ለዚህ ነው። ከተያዘ አይለቀቅም። ሄድ መጣ አትበሉ፣ ከመጣችሁ አትመለሱ። ሙሉ ለሙሉ መምጣት ያስፈልጋል። መተው በቃ። ምክንያቱም ዓለምን ካልተዋችኋት የእናንተ አሽከር መሆን አትችልም። ታሳያለች ብልጭልጩን ሁሉም ነገር እኮ fade ያደርጋል። አይታችሁት ከሆነ የትም አይደረስም። እስኪ ስለ ሀብት አስቡት። አንድ ነገር ሲኖረን ሁለት እንመኛለን። አሁን እኛ በእግራችን ያለነው መኪና እንመኛለን። በመኪና ያለው ከፍ ያለ መኪና ይመኛል። ከፍ ያለ መኪና ያለው በጣም ከፍ ያለ ይመኛል። በጣም ከፍ ያለ ያለው ደግሞ የግል አውሮፕላን ቢኖረው ደስ ይለዋል። ያ ያለው ደግሞ ምን ይመኛል? ወይ መርከብ ቢኖረኝ ይላል። ሁለቱም ያለው ምን ይመኛል? አብዶ ነው የሚቀመጠው። የዓለም እድገቱ በጥጋብ አያልቅም፣ በብስጭት ነው የሚያልቅም። አያችሁ፣ በዓለማችን ላይ አንድ በጣም ባለጸጋ ነበር። እናንተ ስሙን ታውቁታላችሁ። ለዚህም መድረክ መጥራት ስለሌለብን ነው። የጠገበ ልጅ ነበረው። ዓለምን ዞረ ልጁ በገንዘቡ ረጨው ብሩን አላልቃለው። ሁሉን አየሁኝ አለ። ያላየሁት ነገር ቢኖር ሞት ነው። ሞትን አይቼው ልመለስ ብሎ ሽጉጥ ጠጣ ይባላል። ጥጋብ እዚህ ድረስ ነው የሚሄደው። ራሱን እንዲያጠፋ ያደርገዋል። እኛ ግን እንዲህ አይደለንም። የምንሄድበትን የምናውቅ ሯጮች ነን። በድሉ ጊዜ የምንሸለመውን የምናውቅ ተጋዳዮች ነን። ክርስቲያን ማለት ተጋዳይ ማለት ነው። መጋደሉ ደግሞ ከስጋና ደም ጋር አይደለም። ዓለም የራሷን ርስት እየሰበሰበች ነው። ትበላዋለች፣ አናውቀውም። ይዘግቡ ወዘኢየአምሩ ለዘያስተጋብኡ ነው። አያችሁ፣ ይሰበስባሉ። ለማን እንደሚያከማቹት አያውቁትም። ልጅ ኢያሱ በአፄ ምኒልክ ኑዛዜ መሰረት መንግስቱን ይዘውት መንበሩን መምራት በጀመሩ ጊዜ ሰበሰቡ ይባላል። መሳሪያና ገንዘብ ሰብስበው በግምጃ ቤት አስቀመጡ። ኋላ እሳቸው ደግሞ በዚህ በመካከል በነበረው አለመስማማት ከመሳፍንቱና ከመኳንንቱ ጋር ስላልተስማሙ መፈንቅለ መንግስት ተካሄደባቸው። ስለተበሳጩ አባታቸውን አስልከው ለጦርነት ተዘጋጁ። ከዚህ በኋላ ጦርነቱ ሲከናወን አዲስ አበባ ያለው በወቅቱ የነበረው መንግስት መሳሪያ እያወጣ ለተዋጊዎች አደለ። የማንን? ልጅ ኢያሱ የሰበሰቡትን መሳሪያ። ማንን ለመውጋት? ልጅ ኢያሱን ለመውጋት። ለካ ያከማቹት መሳሪያ ራሳቸው የሚወጉበት ነው። አንዳንዴ የምናጠራቅመው ገንዘብ እኛ የምንጠፋበት ይሆናል። የምንፈናጠጥበት ስልጣን እድሜያችን የሚያጥርበት ይሆናል። የምንስገበገብለት ርስት ለመቃብር ቦታችን ይሆናል። ስለዚህ በምድር ላይ ያለ ነገር ሁሉ ትርፋማነት የሌለው ኪሳራ ነው። ትልቁ ትርፋማነት ከእግዚአብሔር ጋር መኖር ነው። ከእግዚአብሔር ጋር ለመኖር ደግሞ አልጋ በአልጋ አይደለም፣ ትግል የበዛበት ነው። ሳይታገሉ ማሸነፍ አይቻልም። ስለዚህ እግዚአብሔር በእኛ ሕይወት ውስጥ ስራውን እንዲሰራ ክርስቲያኖች በጽናት መኖር አለባቸው። ያልጸና አያገኝም። መተን አንድ ቀን ብቻ ጩኸን የምንሄደው ነገር በረከት ነው የሚሰጠን እንጂ የዘላለም ጽድቅ አይሰጠንም። የዘላለም ጽድቅ ጸንቶ መኖር ነው። በእግዚአብሔር ቤት ውስጥ እስከ መጨረሻ መጽናት ነው። አሁን የጀመርነው ጥቅስ የጽናት ጥቅስ ነው ብያቸዋለሁ። ያዕቆብ የሚባል የእግዚአብሔር ሰው ነበር። እግዚአብሔር አብርሃምን በሁለት ወንዞች መካከል ከካራን ጠራው ይላል። ከዚያ በኋላ አብርሃም እሺ ብሎ ወጣ። ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከቤተሰቦች ከዘመዶች ተለይተህ ውጣ አለው። እሺ ብሎ ወጣ። እግዚአብሔር እሺ ብለን ከሱስ እንድንወጣ ይርዳን ሁላችንም። ከሱስ ወጣ፣ ከጫት ወጣ፣ ከሲጋራ ወጣ፣ ከሺሻው መሬት ላይ ወጣ። ከዚያ ካህን ሆነ፣ ዘማሪ ሆነ፣ ሰባኪ ሆነ፣ ምንጣፍ አንጣፊ ሆነ፣ ቤተ ክርስቲያንን የሚያጸዳ ናታኒም ሆነ ለመባል ያብቃን ሁላችንም። እግዚአብሔር በኃጢአት መኖራችን የሚያስቆጣውን ያክል ስንላቀቅ ይረካብናል።
አገልግሎታችን የእግዚአብሔርን ልብ የሚነካው ፍጹም ተሰብረን ሲሆን ነው። ክርስቲያን ጥቅም ፈልጎ አይደለም እግዚአብሔርን የሚያገለግለው፣ እኛ እግዚአብሔርን የምናመልከው ይላል መጽሐፍ። ባምነው እጸድቃለሁ ብክደው ገሃነም ገባለሁ ብቻ ብለን አይደለም። ፍቅሩ ስለሚያስገድደን እናመልከዋለን። ወዶ አድኖናልና እናመልከዋለን። የሚወደንን ሰው እንፈራዋለን። ከሚቀጣን ሰው በላይ የሚወደን ሰው ያስፈራናል። ፍቅር ካለንጋ ካርጩሜ በላይ ነው ማለት ነው። አያችሁ፣ ፍቅር እያመመ የሚጣፍጥ ነው ማለት ነው። በጣም የሚወደንን ሰው እንፈራዋለን። ምክንያቱም ፍቅሩ ሲቀንስ ጉዳቱ ልባችንን ሰንጥቆ እንደሚገባ እናውቃለን። ፍቅር ከህይወት ጡት የሚፈስ ወተት ነው። አያችሁ፣ የማይቋረጥ ወተት ነው። ደነዝ የሆነ ሰው እንኳን በፍቅር ይገዛል፣ ይሰበራል። ምንም እንደው ምን አይነት ጨካኝ ነው የምትሉት ሰው ፍቅር ይገዛዋል። ፍቅር አለት ይሰብራል፣ ይሰነጥቃል። ፍቅር እኮ ሰማይ ሰንጥቆ ወደ ምድር እግዚአብሔርን አውርዶታል። ታውቃላችሁ። ፍቅር ሰሐቦ ለወልድ ኃያለን መንበሩ ነው። ከክብር መንበሩ ወልድን ሳበው ነው የሚለው ፍቅር። ወአብጽሖ እስከ ሞት ድረስ ዳረገው። አያችሁ፣ ፍቅር ይህንን ያክል ኃይል አለው። ፍቅር ጉልበት አለው። ፍቅር እግዚአብሔርን ወደ ኃጢአተኛው ሰው ከሳበው እኛን ደግሞ ምን ያህል ከእሱ ጋር እንደሚያጣብቀን አስቡት። ስለዚህ ወዶ ያዳነንን እግዚአብሔር ለዘላለም እያመለክነው ለመኖር የሚገጥሙንን ተግዳሮት ልናልፍ የምንችልበትን የፍቅርን ከታጠቅን እናልፈዋለን። ይሄንን አለን። አይ ነገ ቆርባለሁ፣ አይ ነገ እግዚአብሔር ሆናለሁ የሚል የቀጠሮ መስዋዕትነት እግዚአብሔር አይወድም። የተወደደ ሰዓት በተወደደ ሰዓት ሰማው፣ በመዳንም ቀን ጠራው ይላል። እነሆ የተወደደ ሰዓት አሁን ነው፣ የመዳንም ቀን ዛሬ ነው። ዛሬ ነው የተጠራኸው ወንድሜ። አራግፍና አሸንክታብህን ሂድ። ከዚህ በኋላ እግዚአብሔር ነው ይበል። እስቲ ተነጋገሩ ባልና ሚስቶቹ። ተጋብታችኋል፣ ልጅ ወልዳችኋል፣ ግን እግዚአብሔር የለበትም ትዳራችሁ ላይ። መቼ ነው የምታስገቡት እግዚአብሔርን? ወይስ የፍቺ እቅድ አላችሁ? ትክክለኛ ነው አይደል? ህይወታችሁ regular ነው፣ ቀጥታ ነው የምትኖሩት። እንደ extension መርሃ ግብር የላችሁም፣ ስርቆት የላችሁም። ባልና ሚስት ናችሁ፣ ልጆች ወልዳችኋል። አላማችሁ ምንድን ነው? ሌላ ስራ የለ። ስለዚህ ለምንድን ነው ማትቆርቡት? ተነጋገሩ። ምን ነው የህይወት እንጀራ ከኛ ራቀ በሉ። ምን ነው የህይወት በረከት ከኛ ራቀ? ተነጋገሩ። ባለቤቱን ውዴ ወይ መቼ ነው የምንቆርበው በላት። ካልዘለልኩ ትላለች፣ አትልም። አሁንማ መቦረቅ የልጇ ነው። በልጇ ውስጥ ነው የምትቦርቀው እናት። አባትም ቢሆን በልጁ ውስጥ ነው የሚፈነጥዘው። ደግሞ ስጋ ወደሙ ደስታን አይከለክልም ኃጢአትን እንጂ። የኃጢአት ፕላን ከሌላችሁ ለምንድን ነው በተጋድሎ የማትገቡት ወደ በጎቹ በረት? እስከ የዳር አባል ለምን እንሆናለን? ለምንድን ነው ወደ መሃል የማንገባው? ታግለን እግዚአብሔርን ለዚህ ክብር እንዲያበቃን ቀን በቀን ደጅ የምንጠናበትን የስጋ ወደሙ መሳሪያ የሰላም መሳሪያ ማን ይዘው ለምንድን ነው? እግዚአብሔር ይህንን እንድናስብ አይምሮአችንን ብሩህ ያደርግልን። ከደጅ ስንወጣስ እንደ ነፋስ ሐሳባችን የሚበተነው ለምንድን ነው? የሰማነው ቃል እግዚአብሔር ሁል ጊዜ እኮ ያለ ምክንያት አይደለም። የሰማነው በልቦናችን ይደር የሚባለው መቼ ነው የሚያድረው በልባችን? መምህሩ እንዲተናገረ መዝሙር ውስጥ ያለው ቃል እግዚአብሔር ይሄ ነበር። በቅዳሴ የሚነገሩት ቀለሞች ልብን የሚሰብሩ ናቸው። የኔ ልብ የሚሰበረው መቼ ነው ብለን እግዚአብሔርን እንጠይቀው። ሰይጣን እንዳይወስድብኝ እባክን ቃሉን በልቤ አኑረው እንበል። ይህንን እንድናደርግ እግዚአብሔር ሁላችንንም ይርዳን። ስለዚህ የትግል ህይወት ነው። ያዕቆብ የአብርሃም ልጅ ነው። አብርሃም ካራንን ለቆ ከነአን የገባ ነው። ዘመድ ያደረግነውን ኃጢአት እንድንተው ይመክረናል። አብርሃም ይስሐቅን ወለደ። ይስሐቅ ከርብቃ ሁለት መንትያ ወለደ። የይስሐቅ ልጆች ከርብቃ የወለዳቸው መንታዎች ቢሆኑም ትግል የጀመሩት በማኅፀን እያሉ ነበር። ከዚያ በኋላ ያዕቆብ የወንድሙን ተረከዝ ይዞ ተወለደ ይላል። ሁለት ሕዝብ በማኅፀንሽ አሉ አላት እግዚአብሔር። ታላቁ ለታናሹ ይገዛል አላት። እግዚአብሔር የሚሆነውን አስቀድሞ ያውቃል እንጂ በኤሳው ውስጥ ጥላቻን አላስቀመጠም። ኤሳው ግን የሚጠላ ሰብዕና ነበረው። ለሁለቱም ግን እኩል ሰብዕና ነው የሰጣቸው። ሰው እግዚአብሔር በሰጠው ስልጣን ልቡ የፈለገውን ማድረግ ቢችልም የልብ ፍላጎት ሁሉ የእግዚአብሔር ነው አይደለም ብሎ መገምገም አለበት እኮ። የልባችን መሻት ሁሉ የእግዚአብሔር አይደለም። አምላክ የሚከብርበትን በጎ ተግባር ለመከወን ራሳችንን ለእግዚአብሔር ማስገዛት አለብን። እየሰማችሁ ነው ክርስቲያኖች? መድኃኔዓለም ይስማችሁ። ክርስቲያን ማለት በቀን የተወሰነ ደቂቃና ሰከንድ እኔ በእግዚአብሔር እጅ ነኝ ወይ ብሎ ሰውነቱን የሚገመግም ራሱን የሚፈትን እኮ ነው። የስኳር በሽተኞች በዘመናዊ ሕክምና መለኪያ አላቸው። ሁል ጊዜ ደማቸውን ይለካሉ፣ ስኳራቸውን ይለካሉ። የት ነው የደረሰው? ስኳሬ ከፍ ብሏል ወይስ ስኳሬ ዝቅ ብሏል ይላሉ። ራሳቸውን እየፈተኑ የዚህን ዓለም ኑሮ ለመግፋት ይታዘዛሉ። አስባችሁታል? በኃጢአትስ ከእግዚአብሔር ጋር ያለው የኃጢአት ስኳሬ ከፍ ብሏል ዝቅ ብሏል ብለን ለክተን እናውቃለን? ማታ ስንተኛ ስንት ሰው አስቀየምኩ ብለን አስበነው እናውቃለን? ክርስቲያን እኮ የሚጸጸት አይምሮ ያለው ነው። ክርስቲያን ማለት ኃጢአት የማይሰራ ሳይሆን ኃጢአት ሰርቶ የሚጸጸት ማለት ነው። የማይወድቅ ማለት አይደለም። ክርስቲያን የማይጠፋ፣ ይህንን ያዙት። ኃጢአት ውስጥ ያልወደቀ ማንም የለም። ማንም ሁሉ ኃጢአት ሰርቷል። ክርስቲያን ግን ይነሳል። እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። ብወድቅ እነሳለሁ፣ በጨለማ ብመላለስ እግዚአብሔር ያበራልኛል ብሎ የሚኖር ነው ክርስቲያን። ሰይጣንን ተስፋ የሚያስቆርጥ ማንነት እኔ ኃጢአተኛ ነኝ የሚል የትህትና ቃል ነው። አያችሁ፣ ክርስቲያን የሚኮፈስ አይደለም። አሁን ራሱን ያጸደቀ በዝቶ ያለ ተጋድሎ የሚሽልማት የሚጠብቅ በዛ። እንዴት ሳይጫወት ሰው ዋንጫ ካልበላው ይላል። Squad ውስጥ ሳይኖር፣ ቡድን ውስጥ ሳይኖር ዋንጫ በላው ተብሎ ይወራል? አይወራም እኮ፣ ግልጽ ነው አይደል? ደጋፊ እንኳ ብትሆን ቡድናችን ዋንጫ በላ ነው የሚለው። በጣም ቡድኑን ራሱ ካስጠጋ በላን በላን ሊል ይችላል። እውነት ለመናገር ግን እሱ የተጫወተው በጉሮሮ ሆኖ በጭብጨባው ነው እንጂ ትክክለኛውን ሩጫ የሮጡት የተጋደሉት እነማን ናቸው? 11ዱ ልጆች ናቸው። ሜዳው ውስጥ የነበሩት ናቸው። ሜዳሊያም የነሱ አንገት ውስጥ ነው የሚጠልቀው። እኛ እዛ ቡድን ውስጥ የምንቀላቀለው መቼ ነው ነው? በክርስትና ሃይማኖት የቤተ ክርስቲያን ደጋፊዎች ነን፣ ግን ቤተ ክርስቲያን አንመጣም። የጾም ደጋፊዎች ነን፣ ግን አንጾምም። የቅዳሴ ደጋፊዎች ነን፣ ግን አናስቀድስም። ኧረ እግዚአብሔር ደጋፊ አልቸገረውም፣ አይፈልግም። እግዚአብሔር የሚፈልገው የሚመለስ ሰው ነው፣ የሚለወጥ ሰው ነው እግዚአብሔር የሚፈልገው። ለመለወጥ ደግሞ ትግል ያስፈልጋል። ቡድኑ ዋንጫውን ለመብላት ተጋግጧል። ከተቃራኒ ቡድን ጋር ታግሏል። አይደለም እንዴ? ጉልበታቸው እስኪዝል ውሃ እስኪሆን ድረስ ሎሚያቸው ሮጠዋል። መውደቅ፣ መነሳት፣ መጋጋጥ አለ፣ መቀጣት አለ። ቢጫና ቀይ ካርድ እያዩ መውጣትና ተመልሶ መግባት አለ። አያችሁ፣ ሃይማኖትም እንደዚሁ ነው። ብዙ መጋጋጥ አለ፣ እየወደቁ መነሳት አለ። አልቻልኩም ማለት ሁሉ እኮ አለበት እናንተ። ከዚያስ በኋላ የሚያስችል እግዚአብሔር በዚህ ሁሉ ትግል ውስጥ አይዟችሁ እያለ በድካም ውስጥ ከአንተ ጋር ኃይሌ በድካም ይገለጣል ያለ እኮ አምላክ ነው እግዚአብሔር። እንዴ የሰይጣን መልእክተኛ ጎኔን የሚወጋኝ ተሰጠኝ አለ ቅዱስ ጳውሎስ። ውጋት አስቸገረው፣ ታመመ። ከዚያ በኋላ እግዚአብሔርን አመለከተና ጠየቀ። ስለዚህ ነገር ደጋግሞ ጠየቀው። ኃይሌ በድካም ይገለጣል፣ ጸጋዬ ይበቃሃል አለው። እያመመህ አገልግል አለው። ስሙ የተመሰገነ ይሁን። ዛሬ በክራንች የሚያገለግሉ አሉ። አይነ ስውራን ሆነው የሚያገለግሉ አሉ። አይኔን አብራልኝ ብሎ ቢሞግቱት ምንድን ነው የሚላቸው? አንተ ከቅዱስ ጳውሎስ አትበልጥም፣ ጸጋዬ ይበቃሃል ብየው ውጋት እያስጨነቀው አገልግሏል ነው። ስለዚህ አይነ ስውር ሆነህ ታገለግለዋለህ፣ እያቃሰትክ ታገለግለዋለህ። እናቶቻችን ቁርጥማት እያመማቸው በሌሊት ቤተክርስቲያን ይመጣሉ። አንተ ጎረምሳው ደግሞ እሑድ ጠዋት ጡንቻህን ለማጠንከር ሩጫ ትሮጣለህ። በዚህ ሁሉ መካከል የጠነከሩ ሰዎች እንኳን ሞት እየወሰደ እየጣላቸው ነው። ሞትን ለማለፍ እግዚአብሔር ያስፈልጋል። አያችሁ፣ በምድር ውስጥ እንኳን በሰላም ለመኖር ማን ያስፈልጋል? እግዚአብሔር ያስፈልጋል። እኛ ደግሞ ክርስቲያን የሆንነው የምድሩን መገፋትና ትግል ችለን ሰማያውያን ለመሆን ነው። አያችሁ፣ ለበረከት ነው። ያዕቆብ ለበረከት የሚታገል ጠንካራ ሰው ነው። እናም ከመወለዱ በፊት ገና በማዕፀን እያለ ታገለ። እግዚአብሔርም ጥላቻ የሌለበት እግዚአብሔር ያዕቆብን የበለጠ ወደደው ይላል። እናም ትግል ለሰነፍ ያደክማል፣ ጎበዝን ያጠነክረዋል። ክርስቲያን ማለት ጎበዝ ማለት ነው። የመንፈሳዊነት ፍሬ በሰፊ እርሻ እንዳለ አዝመራ ነው። የክርስቲያኖች ሕይወት የጎበዝ ሰው አዝመራ ነው ይላሉ አባቶቻችን። በታካች ሰው እርሻ መካከል አለፍኩኝ አለ ጠቢቡ ሰለሞን። በሰነፍ እርሻ አጠገብ አለፍኩኝ፣ አይምሮም በጎደለው ሰው ወይን ቦታ አለፍኩኝ ይላል ምሳሌ 24 ቁጥር 30። ነገር ግን ይላል ሳማ በዝቶበት ነበረ፣ አረም ሞልቶታል፣ ተለብልቧል፣ ፍሬ የለውም ማለት የሰነፍ ሰው እርሻ ምንም ፍሬ የለውም ማለት። አንተ ላይ ምን ፍሬ አለ ወንድሜ? ያንተ እርሻ ምን ያህል ነው? እርሻ የተባለው ሰውነታችን ነው። ፍሬ የተባለው ስነ ምግባራችን ነው። ሰብዕናችን ለእግዚአብሔር ምን ያህል ተገዝቷል? ወንድምህን በምን አይነት መልኩ ነው ትሪት የምታደርገው? እህትሽን እንዴት ነው የምትንከባከቢያት? ልጆች ለእናቶቻችን እንዴት ነው የምንታዘዘው? ለአባታችንስ ያለን ክብር ቢሳሳት እንኳን ሽማግሌ ነውና ስለሱ ያለን ግንዛቤ እንዴት ነው? አንዳንድ ሰው የ80 ዓመት ሽማግሌ የሆነ አባቱ ከኔ እኩል ካልሮጥክ ብሎ አባቱን የሚያበሳጭ ልጅ እኮ አለ። ክርስቲያን ደግሞ ብሩህ አይምሮ ያለው አያችሁ፣ ነገ አባት ለመሆን ዛሬ ብዙ የሚደክም የሚለፋ የሚተጋ ነው። በሁሉም ሩጫ ውስጥ በግንዛቤ ያደገ ነው። ስለዚህ አባትና እናትን ከማክበር ራሱ ራስን መታገል ይጀምራል። ክርስቲያን ምን ቢጎረምስ፣ ወጣት ምን ቢጎረምስ ማህተብ ካለው እግዚአብሔር ላይ አይጎረምስም። ግልጽ ነው የምናገረው።
እግዚአብሔር እንደ ፀሐይ ግልጥ ያደርግላችሁ። ስለዚህ እንዴትም ይሁን እንዴት እግዚአብሔርን ደስ በሚያሰኝ ሰብዕና ለመቆም ትግል ባለበት በዚህ ዓለም ላይ ጠንካራ ማይተበብ ጠንካራ ክርስቲያኖች መሆን ይጠበቅብናል እና ሰፊ አዝመራ ነው ህይወታችን። ወደ ሰፊ ነው ከሌ ሲባል ሰፊ አዝመራ ያለው ሰብዕና ነው። ምክንያቱም የትዕግስቱ ፍሬ ለሌሎች ይተርፋል። ገነት የሚገባበትን ቁልፍ ይቀበልበታል። የእግዚአብሔር መንግስት የሚወርስበትን ክብር ያገኝበታል። ይሄ ነገር ያልፋል ብሎ የሚታገል ሰው እግዚአብሔር እንዲያሸንፍ ይረዳዋል። የማያልፍ የለም። ሰው ደስ ባለውና በተመቸው ጊዜ ይባላል። ፀሐይ ሳትጠልቅ ቀኑ ረዝሞለት ቢውል ደስ ይለዋል። ሰው በጨነቀው ጊዜ ደግሞ ቀኑ ቶሎ እንዲያልቅለት ይመኛል። ጭንቀቱም ሆነ ደስታው ግን የመሬትን ዑደት በፀሐይ ዛቢያና በራሷ ዙሪያ አይቀንሰውም። የነበረውን ሰዓት አይቀይረውም፣ አይጨምረውም ይላል። የዓለማውያን አባባል ነው፣ እውነት ነው። ማንም ሰው ተጨንቆ በፀጉሩ ላይ አንዲት ቅንጣት መጨመር የሚችል ሰው የለም። አይደለም እንዴ? መጽሐፋችን ነው የሚለው። ስለዚህ በአንዳች አትጨነቁ ተብለናል። ስለዚህ ምን እናድርግ? በፊታችን ያለውን ሩጫ በተጋድሎ እንሩጥ፣ በጽናት እምነታችንን እንያዝ። ያዕቆብ በኩር ለመሆን ፈልጓል። የወንድሙን ተረከዝ ይዞ ጎትቶ ወጥቷል። ከዚያ በኋላ ክርስትና ትግል መሆኑን ለማሳየት ደረቅ አዲስ ኪዳን ይባላል። የያዕቆብ ሕይወት ክርስቶሳዊ፣ የብሉይ ኪዳኑ ክርስቶሳዊ ሕይወት ያለው ይባላል። ያዕቆብ በርካታ ማብራሪያ ያለው ሕይወት አለው። ይህንን ስናብራራ አንቆይም። በአጭሩ ግን ያዕቆብ የጽናት ጥቅስ ነው። ወንድሙን ተረከዝ ይዞ ከማኅፀን ወጣ። ኦሪት ዘፍጥረት ምዕራፍ 25 ቁጥር 26። ከዚያ ካደጉ በኋላ በምስር ወጥ ከወንድሙ ላይ በኩርናውን ገዛው። እኔ ከዛሬ ጀምሮ ታላቅ ልሁን ብሎ ከራበው ወንድሙ ላይ ወንድሙ ከእግዚአብሔር ያገኘውን ብኩርና በአንድ ጭልፋ ወጥ ሸጠው። አንድ ነን እያልክ የጫት ቤት በረንዳ ላይ ቁጭ ብለህ ሺሻን እያንደቀደቅክ ስንት ጊዜ ራስህን ሸጠሃል? ስንቴ ብኩርናን ሸጠሃል? ሎን በሃይማኖት ለማይመስሉን ሰዎች እየተንበረከክን ስንቴ ማይተባችንን በጥሰናል። ለስጋዊ ምቾትና ተድላ ብለን ስንት ጊዜ ክርስትናችን ላልቷል። ክርስትና የሚጣፍጠው ሲኖሩት ነው፣ ሲናገሩት አይደለም። በቋንቋ ምድር ላይ ጻድቅ ልትሰኝ ትችላለህ፣ ሰው አሳምነህ። እግዚአብሔር ግን በጣፈጠ አማርኛ አያምንም። በሰከነ ሕይወት ሁሉንም ይወዳል ያከብራል እንጂ ለእግዚአብሔር የሚሳነው ነገር የለም። ብንሸፋፈን ሳይገልጥ ያውቃል። አያውቅም እንዴ? ሁሉን ያውቃል። መምህረ ኩሉ ነው። ሰው ግን ሰይጣን እሱ ላይ ከመስፈሩ የተነሳ ልቡ ከመደንደኑም የተነሳ ሰው እግዚአብሔርን ለማታለል ይሞክራል። ሰው ሕሊናውንም ለማታለል ባልቻለበት ሰብዕና እግዚአብሔርን ለመዋሸት ይሞክራል። ክርስትና ስጋዊ ግፊያ አይደለም፣ መንፈሳዊ ተጋድሎ ነው። በመንፈሳዊ ተጋድሎ ደግሞ እስከ መጨረሻ ከተጋን ያዕቆባዊ በረከት እናገኛለን። ሽጥልኝ አለው ብኩርናን በሁለት ምስር በአባቱና በእናቱ አምላክ ስም ምሎ ሸጠለት። የዛን ቀን ኤሳው ተቃለለ ይላል። ክብራችንን ከመሸጥ እግዚአብሔር ይጠብቀን ሁላችንን። ከዚያ በመጨረሻ ላይ ደግሞ አባቱ ይስሐቅ አረጀ። እድሜው በገፋ ጊዜ አባትየው ይስሐቅ ታላቁ በኩርናውን እንደሸጠ አያውቅምና ጠግቤ እንድመርቅህ ከአደን ላይ አድነህ አምጣልኝ አለው። እናቲቱ ሰማችና ያዕቆብ ለመንፈሳዊ ነገር ያለውን ትግል ስለምታውቅ ለማይረባ ሰው ተሰጥቶ በረከት ሜዳ ላይ እንዳይቀር ልጇን ለምድ አለበሰችውና የበግ ለምድ አልብሳ ያዕቆብ ኤሳው ጸጉራም ስለነበረ ኤሳውን እንዲመስል አደረገች። ምግብ ይዞ ቀረበ። ኤሳው ነህ አለው። አዎ አለ። በዚህ ጊዜ ምን አለው? ድምፁ የያዕቆብ ነው፣ እጆች ግን የኤሳው ናቸው ብሎ በላና በአባቶች በረከት ባረከው። አሕዛብና ሕዝብ ይንበረከኩልህ አለው። ያዕቆብ በረከቱን ይዞ ወጣ። ኤሳው ሲመጣ ስላረፈደ በቁጣ ከአባቱ ተለየ። እግዚአብሔር በበረከት እንድንኖር ሁላችንንም ይርዳን። አሁን እየታገለ ነው ያዕቆብ። ያዕቆብ ከኤሳው ከወንድሙ በረከቱንም ቀምቶት ከሸሸ በኋላ በአጎቱ ቤት ውስጥ የላባ አገልጋይ ሆኖ 20 ዓመት ተቀመጠ። ስለ ሁለቱ ልጆቹ 14 ዓመት፣ ስለ በጎቹና ፍየሎቹ ስለ ርስቱ ሌላ 6 ዓመት ተቀመጠ። አንድ ላይ 20 ዓመት በባርነት ተገዝቶ ሲመለስ ወንድሙ ትዝ አለው። ርስቱን ይዞ ደሞዙን ይዞ ሲመለስ በብዙ በረከት መጣ። ሲሻገር ብቻውን ነበር። እየሄደ እየመጣ ወንድሙን ኤሳውን አስታወሰ። መታረቅ ነበረበት። ስለዚህ እግዚአብሔርን ተማጽኖ ወደ ወንድሙ እጅ መንሻ ላከ፣ እንታረቅ ብሎ እንዲህ ብሎ ጸለየ ያዕቆብ። የአባቴ የአብርሃም የይስሐቅ አምላክ እግዚአብሔር ሆይ፣ በዚህ ዓለም ላይ ለእኔ እንዳደረግከው ለማንም አላደረክም። እኔ የማይገባኝ ነኝ።
በትሬን ብቻ ይዤ ዮርዳኖስን ተሻግሬ ነበርና አንዲት ባላ ትከሻው ላይ ይዞ ነው ዮርዳኖስን ተሻግሮ አጎቱ ቤት የመጣው ከወንድሙ ኮብልሎ። ካርታ እንኳን አልያዘም፣ አቅጣጫ ጠቋሚ አልያዘም። ድምፀ አራዊቱንና ግርማ ሌሊቱን እንዳይፈራ እግዚአብሔር ምን እያደረገ ይገለጥለት ነበረ? የወርቅ መሰላል፣ የብርሃን መሰላል ኮንኪተን ከተመ ለዕርገቱ ለብርሃን ወደ ሰማይ ለቃል ርደት ለስጋ እርገት ምክንያት የሆነች እመቤታችንን ገና በጥንት በራእይ እያያት ነበር የሚያድረው። ክብርና ምስጋና ለአምላካችን ይሁን። ብቻህን ብትሆንም እግዚአብሔር ካንተ ጋር ካለ ሁሉ ሙሉ ይሆንልሃል። ስለዚህ በትሬን ብቻ ይዤ ዮርዳኖስን ተሻግሬ ነበርና ይላል ያዕቆብ። አሁን ግን የሁለት ክፍል ሰራዊት አደረከኛል። እግዚአብሔር ሲባርክሽ እንደዚህ ነው። በብዙ በረከት በከብትና በልጆች ሞልቷል። ቆጥሮ የማይጨርሳቸው ርስቶች ሜዳውን ሞልተዋል። ያዕቆብ ሲጓዝ አንድ አገር ሕዝብ አብሮት ይጓዛል። አውራው ግን እሱ ነበረ። አሁን በአንድ በትር ተሻግሬ በ20 ዓመት ውስጥ አለ የሁለት ክፍል ሰራዊት አደረከኝ አለ። እግዚአብሔርን ስትይዝ እንዲህ ትበዛለህ። መድኃኔዓለም ያብዛል ሁላችንንም። በትሬን ብቻ ይዤ ተሻግሬ ነበር። እግዚአብሔርን ይዞ የከሰረ የለም። እኛ የለመድነው ጥቅማ ጥቅም በጣም ቁሳቁስና ጥቃቅን ስለሆነ የእጅ በእጅ ሩጫ እንሮጣለን። እግዚአብሔር ሰጥቶን እንደሆነ እንኳን ሳናውቅ የእግዚአብሔርን እጅ እንደገና ነክሰን እንለያለን። አሁን እዚህ መቀመጣችን እኮ ተአምር ነው። ያለፈውን የሥጋ ዘመናችንን እናስብ። እንዲህ እንዳንሰበሰብ እኮ ብዙ ተዶልቶብናል እኮ፣ ብዙ ተዘምቶብናል እኮ። ግን እንድናንስ በተደረገበት ዘመቻ ውስጥ እጥፍ ሆነን በዝተን አሳዳጆቻችንን አሳፈርናቸው። እግዚአብሔር ካበዛ ማንም አያሳንስም። እግዚአብሔር ከሞላሽ ማንም አያጎድልሽም። ስለዚህ ሙላት የሚገኘው በእግዚአብሔር ነው። በትሬን ብቻ ዮርዳኖስን ይዤ ተሻግሬ ነበር። አሁን ግን አለ የሁለት ክፍል ሰራዊት ሆንኩኝ። እባክህን ከወንድሜ ከኤሳው አድነኝ ብሎ እግዚአብሔርን ተማጸነ። ከዛ በፍርሃት የተኛው የያቦቅን ወንዝ አሻግሮ እነሱን አስቀምጦ ብቻውን ነበር የተኛው። ከዚያም በኋላ ከእኩለ ሌሊት በኋላ አንድ እጅ ይታገለው ነበረ ይላል። እስኪነጋ ድረስ ታገለው። ያ የሚታገለው እጅ መለኮታዊ እጅ መሆኑን ስላወቀ ያዕቆብ የፊጥኝ አቅፎ ያንን እጅ አልለቅህም አለው። ያዕቆብ ሲታገል ሲታገል አደረ። ሊነጋጋ ሲል ያ ሲታገለው የነበረ ጎልማሳ ምን አለው? ሊነጋጋ አቅላልቷልና እባክህ ልቀቀኝ አለው። ለእመ ይባረከኒ ኢይፌንወከ፣ ማን እንደሆንክ አውቄያለሁና ካልባረከኝ አልለቅህም አለው። እግዚአብሔርን እንዲህ በሉት፣ ካልባረከኝ አልለቅህም በሉት። ጨቅጭቁት ኑና ሁል ቀን ነዝንዙት። እግዚአብሔር ደጋግመው ሲጠይቁት ደስ ይለዋል። አባት ልጁ አልሰጥህም ያለውን ነገር ልጁ ለልጁ ራርቶ እንዲሰጥ አባዬ አባዬ የሚለው ቃል ይገዛዋል። የአባትነትን ልብ ቦርቡሮ ይገባል። ሐኪም የከለከለውን ነገር እንኳን አይ በትንሹም ቢሆን ይስጠኝ አባዬ እያለኝ ብሎ የሐኪም ሕግ ሁሉ ጥሶ ልጁን ያቀምሰዋል። አባትነት ማለት ይሄ ነው። የወለዳችሁ አባቶች ትልልቅ ልጅ ያደረሳችሁ ታውቁታላችሁ። ላልወለዳችሁትም ልጅ ይስጣችሁ መድኃኒዓለም፣ ጥሩ ትዳር ይስጣችሁ። ስለዚህ ልክ አባት ለልጁ ከሚራራው በላይ እግዚአብሔር ለኛ ይራራል አይራራም? እግዚአብሔር ለልጆቹ ይራራል። የበረከት እጆቹ ጎድሎብን አያውቅም። ምሕረቱ ከኛ ርቆ አያውቅም። እንደኛ ኃጢአት አንድ ቀን አናድርም እኮ። እንደሱ ቸርነት ግን ገና የረዥም ጊዜ እቅድ ሁሉ ሰርተናል። አያችሁ፣ እግዚአብሔርን ይዘን ካቀድን ያሰብንበት እንደርሳለን። እናም አልለቅህም አለው። አባቴ ወይ ካልባረከኝ አልለቅህም። ለእመ ይባረከኒ ኢይፌንወከ፣ ባርከኝ አልለቅህም አለው። ሲታገል አደረ። ከዛ ስምህ ማን ነው አለው። ያዕቆብ። ያዕቆብማ የተባልከው የወንድምህን ተረከዝ ይዘህ ስለወጣ ነው። አይቃጼ ሰኮና ተረከዝ ያዥ ማለት ነው። አሁን ከዚህ በኋላ ወደ ራስ ወጥተሃል፣ ከተረከዝ አልፈሃል። ራስ የሆነውን እግዚአብሔርን ይዘኸዋል። ጅራት የነበርከው ራስ ሆነሃል። ስለዚህ እስራኤል በኩር ተብለሃል አለው። ክብርና ምስጋና ለስሙ ይሁን። ስለዚህ ተባረከ። በትግል አደረ፣ በድል ነጋለት። ሲታገል አደረ፣ ሲባረክ ነቃ። ባዶውን ሆኖ ብቻውን በፍርሃት አደረ፣ በድፍረት ነቃ። በብዙ ጭንቀት ውስጥ የነበረው ሰው በታላቅ ብርሃን ነቃ። ማን ከሱ ጋር ስላደረ? አሁን ኢትዮጵያ ሌሊት ውስጥ ነው ያለችው። በተለይም ቤተክርስቲያን ጊዜ አይደለም። ታገሉ፣ አትተኙ። አሁን እኮ አይተኛም ወንድሞቼ። ስለዚህ ደክሞ አትግባ ወደ ቤት፣ ንቁ ሆነ ግባ። በወይን ጠጅ ዝለን የምንገባበት ጊዜ አይደለም። በስግደት ሰውነታችን እስኪዝል ጊዜውን የምናሳልፍበት ነው። ሌሊት ውስጥ ነው ያለነው። ሌሊት ውስጥ እግዚአብሔር ግን አይተወንም። አያችሁ፣ ምክንያቱም ነፍሳችንን አንቅተን ከጮኸን እግዚአብሔር ከኛ ጋር ይሆናል። በሌሊት ከልቤ ጋር ተወያየሁ ይላል እኮ መጽሐፍ። በውኑ እግዚአብሔር ዓለምን ይተወዋልን የሚል እኮ ቃል አለ መዝሙረኛው ዳዊት። ሌሊተ ተዛዋይኩ ምስለ ልብየ ወአንቃሕክዋ ለነፍሴ፣ ነፍሴን አነቃኋት አለ። ከልቤ ጋር ተነጋገርኩ በሌሊት። በውኑ ለዓለም ይገድፍ እግዚአብሔር አለ። በእውነት እግዚአብሔር ዓለምን ይተዋል፣ ለዘላለም ይተዋልን? አይተውም። ክብርና ምስጋና ለስሙ ይሁን። አይተውም እግዚአብሔር። ሕዝቦች ጠባቂያችን ነው እግዚአብሔር። ኢይዴቅስ ዘየዐቅበከ፣ የሚጠብቅህ አይተኛም ይላል። የሚጠብቀን አይተኛም፣ አያንቀላፋም። ቸር ነው፣ ሩሩህ ነው፣ ታማኝ አባት ነው። ስለዚህ አሁን ያለነው ሌሊት ላይ ነው። እግዚአብሔር ለምን ቶሎ አያስተነፍስም ካላችሁ እኛ ትግል ስላልጀመርን ነው። እንደ ያዕቆብ ጽናት ስለጎደለን ነው። አሁን ውዳሴ ማርያምህን አንሳ፣ ግድ የለህም። ሱሰኝነቱን አቆየው፣ ዘረኝነቱን አቆየው። እንደው በርትተህ ብትመለስበት ወደዛ ሳይመልሰን መድኃኔዓለም። ግን በሁሉ ነገር ጊዜው አይደለም፣ የመጠላላት ጊዜ አይደለም፣ የመነቃቀፍ ጊዜ አይደለም። አሁን ኦርቶዶክሳውያን የመደጋገፍ ጊዜ ነው ያለው። ሃይማኖታችንን የሚገፋ አራት ማዕዘን ጠላት ዙሪያችን ላይ ሰፍሯል። አሁን ያለነው በእግዚአብሔር ቸርነት ነው። ስለዚህ ይህንን ክፉ ጊዜ ለማለፍ የሰውን ክፋት እያነበነብን ከመዋል ይልቅ የራሳችንን ሰብዕና ጠርበን ማስተካከል ያስፈልገናል። እንታገለው እግዚአብሔርን በጸሎት። ያዕቆብ ጎበዝ ነው። ሌሊት መታገል ማለት ሌሊቱን ሙሉ ከእግዚአብሔር ጋር ሲነጋገሩ ማደር ማለት። ቤተ ክርስቲያን አገልግሎቷን አላቋረጠችም። በፍቅር እንዲሆን ግን ያስፈልጋል። ሰዓታቱ አልተቋረጠም። ማህሌቱ አልተቋረጠም። ቅዳሴው ምህላው አልተቋረጠም። ታዲያ ለምን አልዳንም? ለምን አልሰከንም? ለምን አልተረጋጋንም? ከልቡ ጋር የሚማከር ጠፍቷል። ሽምደዳ ሆኗል አገልግሎታችን፣ ስብከታችንም ሽምደዳ ብቻ ሆኗል። ተሰብረን ሌሎችን የሚሰብር መንፈሳዊ ሰብዕና የለንም። ዘምረን ሌሎችን ወደ መላእክት ዓለም የሚያሻግር ሕይወት ጎሎናል። እኛም ሁላችንም ተያይዘን ወደ መጥፋት ዓለም ውስጥ ገብተናል። አሁን የመንቃት ጊዜ ነው። አንተ የምትተኛ ንቃ ይላል መጽሐፍ። ሞኝ አትሁኑ። በዚህ ጊዜ ካልነቃን ጥቅም የለውም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ንቁ ነው የሚለው። ስለዚህ እንደ ያዕቆብ የምንቃትትበት ጊዜ አሁን ነው። ያን ጊዜ እግዚአብሔር በብዙ እልፍ በረከት ይባርከናል። ያዕቆብ ተባርኮ ነቃ። ወንድሙ ጋር ሲደርስ ወንድሙ ለያዕቆብ እስኪሰግድለት ድረስ የያዕቆብ ግርማው እንደ ፀሐይ ያበራ ነበር። ክብርና ምስጋና ለአምላካችን ይሁን። ስለዚህ ይህንን ያገኘው ያዕቆብ እግዚአብሔርን ካልባረከኝ አልተውህም ስላለ ነው። አሁንም እዚህ ቦታ ላይ እንዲሆነ እዚህ ቦታ ላይ እንዲሆነ የሚለውን ዜና አስክነን ጥሩ ዜና ለመስማት ጠመንጃ የያዙት ሁሉ መጥተው ጸበል የሚጠመቁበት ቀን ቅርብ ነው። ጸበል ደግሞ የክልል ውሃ አይደለም፣ የሰማይ ውሃ ነው። እግዚአብሔር በዘር አይደለም ጸበልን የሚያፈልቀው፣ በመንፈሳዊ በረከት ነው። የሚዳነው ደግሞ በእምነት ሲገቡበት ነው። በጎሳ ሃይማኖተኛ መሆን አይቻልም። ሰው ከተጠመቀ በኋላ ዘር የለውም። ይህንን ሁሉ እንክርዳድ ለማስወገድ ግን ጥሩ ስንዴ መሆን ያስፈልጋል። እነ እከሌ ናቸው ዘረኞች ከማለት እኔም አይደለሁም ወይ ብሎ ራስን መገምገሙም ጥሩ ነው። ስለዚህ ታገሉት፣ ካልባረከኝ አልለቅህም በሉ። በቅዳሴው ጽኑ፣ በጸሎቱ ጽኑ። ጸበልም ስትገቡ ስትወጡ አንደበቴን አቅናለኝ በሉት። ተጠምቄ ስለወጣው ጸደቅኩም እንዳልል ትዕቢትን ከኔ ያስወግድልኝ በሉት። ውዳሴ ማርያም ስለደገም ክንፍ ያበቀልኩ እንዳይመስለኝ ትዕቢትን ከኔ ያርቅልኝ በሉት። በትህትና ትልቅ ቦታ ላይ ይደረሳል። እንደ ያዕቆብ ይታደጋል። እናም አድገን ሙሉዎች እንድንሆን የአባቶቻችን በረከት አይለየን። ስለዚህ የቅዱሳኑ ታሪክ ለእኛ የሚነገረን የተሰጠን እነሱን እንድንመስል ነው። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ነው። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። እጨጌ ዮሐንስ የእግዚአብሔርን ቃል የነገሩን በቃል ብቻ አይደለም፣ በተግባር ነው። አባቶቻችን ወንጌልን በሕይወት ሰበኩ። እኛም በሕይወት ለሚቀጥለው ትውልድ ክርስትናውን እናሳልፍ። መጥቶ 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 ይቺ የከበረች ቤተክርስቲያን የማንም አፍ ማላቀቂያ የሆነችው በእኛ ዘመን ሆኗል። ታግሎ ነፃ የሚያወጣት ትውልድ እናንተ ናችሁ ሲለን ነው። ቀላል በረከት አልሰጠንም እግዚአብሔር። የሰጠንን በረከት መጠቀም እንድንችል ሃይማኖታችንን አክብረን መንፈሳዊ ሰብዕናችንን ተቆጣጥረን ሰውነታችንን በንስሐ ጠርበን ንስሐ ገብተን ስጋ ወደሙ ተቀብለን የመንግስቱ ዜጎች እንድንሆን አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።